ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ከዚህ ቀደም ያነሳነው የጡረታ ጉዳይና ተያያዥ ጉዳዮችን ዛሬ እናነሳለን። ጡረታና የኑዛዜ ጉዳይ እንዴት ይሆናል? ኑዛዜ ያላደረገ ሰው በተለይም በህይወት በሚያልፍ ጊዜ ምን ሊፈጠር ይችላል የሚሉ ጉዳዮችንም አብረን እናነሳለን። የተለያዩ ያነሳችኋቸውን ጥያቄዎችና ሊመለሱልን ይገባል ብላችሁ የላካችሁልን ጥያቄዎች በተመለከተ እነሱንም የተወሰኑትን ለማካተት ሞክረናል። እንደ ወትሮ ሁሉ አቶ ተካ ከለለ የቲኬ ሾው አዘጋጅ ከአትላንታ መስመር ላይ ይገኛሉ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ ተካ። እንግዲህ ስራ በዛ ብለዋል መሰለኝ፣ እንደምንሰነበቱ ብዙ አልተገናኘንም።
ምንም አይደለም። ህዝባችን መታገዝ ያለበትን ነገር ሁልጊዜ እናግዘዋለን። እንደ አጋጣሚ ደግሞ አንዳንድ ብዙ አንገብጋቢ ጥያቄዎች ስላልነበሩ ነው። አሁን ደግሞ እንዳልከው ካለፈው ጊዜ ስለ ጡረታ የተናገርነው ብዙ ሰው እየደወለ እየጠየቀኝ ነው። አሁን ደግሞ ሌላ ፕሮግራም፣ ተጨማሪ ፕሮግራም በማዘጋጀት አመሰግናለሁ። Because የህዝባችን ጥያቄ ነው። ጡረታ የምንወጣው ጤና እስካለን ድረስ ነው። ጤና ደግሞ ካለ ጡረታ አለ። ስለዚህ ሽምግልና አትጥሏት።
እሺ፣ ከልብ አመሰግናለሁ። ያው መቼም ያው ተደጋግሞ ተብለዋል፣ ዘላለም እንደምትኖር ስራ ነገ ላትኖር ትችላለህ ይባላልና ያው መቼም እደርሳለሁ ተብሎ ጤናን እየጠበቁ እድሜ ምንም እንኳን ጤና ከእግዚአብሔር ቢሆንም ከአምላክ ቢሆንም ለነገ ማሰብም ይገባል የሚል ጥያቄዎች ተነስተዋል። በርካታ ካሰብነው በላይ ደግሞ በርካታ ጥያቄዎች በተለይ ፕሮግራሙ ከተላለፈ በኋላ ቶሎ ሁለተኛውን ክፍል እንዲህ አይነቱ ውይይት አለመደረጉ ተጨማሪ ጥያቄ ዛሬ ድረስ ወደኋላ እየሄዱ እያዳመጡ የሚጠይቁ ሰዎች አሉ። ለጥያቄዎቻቸው ሁሉም አድማጮቻችንም እናመሰግናለን። አቶ ተካ እንግዲህ በኋላ ላይ በተለይ በስልክ የሚደረገውን ከእርስዎ ጋር ውይይት በተመለከተ በአዘቦት ቀን ይፋ የሚያደርጉበትን እሱም በተመለከተ ኋላ ላይ እንወያያለን። እንደው የጡረታ ጊዜ ባለፈው አንስተናልና ጡረታና ኑዛዜን በተመለከተ የሚገናኙ ነገሮች አሉ ወይ? አንዳንድ ስቴቶች ላይ ምናልባት ወራሽ ማን ነው? ሰው ጡረታው ያለው ህፃናት ልጆች እያሉት ወይም እያሏት በሚያልፉ ጊዜ ጡረታቸው እንዴት ይሆናል የሚለውን ጉዳይ እንደው አብሮ ቢነሳ ብለው ጥያቄ ጠየቁን አድማጮች አሉና ይሄ ጉዳይ እንዴት ነው የሚደረገው?
እሺ፣ generally በአሜሪካ ውስጥ አንድ ሰው ጡረታ ከወጣ በኋላ ከ66 ዓመት በኋላ ማለት ነው የሚበዙት ሰዎች 20 ዓመት ይኖራሉ። ስለዚህ በ86 ገደማ ነው የሚሞቱት። ግን አሁን እያየን ነው ከ90 በላይ በጣም ብዙ ሰዎች ነው ያሉት። 94፣ 93 client ኦች ሁሉ አሉ። እንዲያውም አንድ የኔ client ኤ ምናልባት አልነገርኳችሁም ይሆናል እንጂ 103 ዓመት የኖረችው እስከ 102 ዓመቷ tax return ሰርቻታለሁ። Of course ካደገች በኋላ ነው ያገኘሁት። ወደ 90 ምናምን ከገባች በኋላ ነው ያገኘሁት። ጡረታ ብዙ ነገር የሚያስተምረን አንደኛ እንደ ግለሰብ ቤተሰባችንን እንዴት አድርገን take care እንደምናደርግ ያሳያል። ቤተሰብ የሚባለው definition አለ። Definition ኑ የመጀመሪያው ቤተሰብህ ሚስትህና ልጆቹ ናቸው። እነዚህ ከሌሉ ደግሞ የቅርብ ዘመድ ሁሉ እንደ ቤተሰብ ይታሰባል። ቤተሰቡ ግን እንደ dependent ሆኖ የምንጦረው መሆን አለበት። ስለዚህ ዝም ብሎ ከኢትዮጵያ አባቴ እንደዚህ አለ ብለን ለእሱ ሊሰጠው ይችላል፣ ላይሰጠው ይችላል። ያለው role በ court ነው የሚወሰነው። ማን እንደሚያገኝ ዝምድናውን የሚወስነው ራሱ court ነው። እንግዲህ አንዳንድ ሰዎች አሁን በቅርቡም አንዳንድ ጠይቀውናል። Will ያስፈልጋል፣ ኑዛዜ ማለት ነው።
አዎ ልክ ነው።
ኑዛዜ እዚህ ሀገር ሊያስፈልግ ይችላል፣ ላያስፈልግ ይችላል። እኛ ሀገርም እንደሱ ነው። ሊያስፈልግ ይችላል፣ ላያስፈልግ ይችላል። ኑዛዜ የሚያስፈልገው ተቃራኒ አካሎች ካሉ ነው። ለምሳሌ ባልየው በሚሞትበት ጊዜ በእናትና በልጆች መካከል ጥል ካለ ኑዛዜ ታስፈልጋለች። ግን ኑዛዜ ባናረግ ግን totally lose ያደርጋሉ ማለት አይደለም። ለምሳሌ እዚህ ጆርጂያ state እኔ ያለሁበት ማለት ነው። ጆርጂያ state ኡ ያለው የኑዛዜ ህግ አለ። ህጉ የሚለው ምንም ብዙ የሚያከራክር ነገር የለውም። ግለሰቡ በሚሞትበት ጊዜ ማን ናቸው beneficiary ነው የሚባለው። Beneficiary ማለት ምን ማለት ነው? ተጠቃሚ ማለት ነው። ስለዚህ ኑዛዜ ባይኖረን የ state ኡ ህግ ስላለ in fact ችግርም አጋጥሞን አያውቅም። We have one ቤተሰብ አባትየው ካንሰር ነበረው እና ሲሞት የተረከበው ያለው ገንዘብም ሆነ ሌላም የተረከበው ሚስቱና ልጆቹ ናቸው። ልጆቹ እስከ 18 ዓመት እስኪደርሳቸው የአባታቸውን ጥቅም ይካፈላሉ። ግን ገንዘቡ ዝቅተኛ ነው፣ ትልቅ አይደለም። More ሚስት ናት የምታገኘው። እሱም ደግሞ የራሱ የሆነ ገደብ አለው።
ለምሳሌ የምትሰራ ከሆነ ከ60 ዓመት በላይ መሆን አለባት። እስከዚያ አይሰጣትም። 58 52 ዓመቷ ከሆነች ቆይ ነው የምትባለው። ልጆቹ ግን ያገኛሉ። ይሄ በየ state ኡ ይቀያየራል። የ state law ም አለው። የፌዴራልም ብናይ በ state ኡ ነው የሚወሰነው። Because ጋብቻ በተመለከተ more የሚወስነው የ state ኡ ህግ ነው። አሁን ለምሳሌ ላስ ቬጋስ ላይ common law ነው ያለው። Common law ሰፋ ያለ ነው። እኔ ጠበቃ አይደለሁም፣ ልገልጸው አልችልም። ለምሳሌ የሀብታሙ ዕዳ የሚስቱም ዕዳ ነው። የሚስቱ ዕዳ የሀብታሙ ዕዳ ነው። So ምን እያልኳችሁ ነው? ባልና ሚስት ካሉ የአንደኛው ዕዳ ለአንደኛው ዕዳ ነው፣ የሌላኛው ዕዳ ደግሞ ለሌላኛው ዕዳ ነው። እዚህ ጆርጂያ አይሰራም። Because common law states አይደለም። ወደ 8 የሚሆኑ ገደማ ነው ያሉት። እሱን detail ኡን ለመናገር አልችልም። Because ጠበቃም አይደለሁም፣ እኔ accountant ነኝ። እግዚአብሔር ስለሰጠኝ ብቻ አንዳንድ ነገሮችን አውቃለሁ ማለት ነው። ሌላው የ retirement ተጠቃሚ ቤተሰቡ ነው በምንልበት ጊዜ በ court ነው የሚወሰነው። ተጠቃሚነታቸው ደግሞ በ court proof ማድረግ አለባቸው። Some written document መኖር አለበት። ለምሳሌ እኛ ሀገር አንዳንዴ ጋብቻው በጽሁፍ አይደለም። በጽሁፍ ካልሆነ ማስረጃ መቅረብ አለበት። ለምሳሌ በሃይማኖት የተጋባን ሰዎች ካለን፣ በሃይማኖት የተጋባን ለምሳሌ እስላምም ሊሆን ይችላል፣ ክርስቲያንም ሊሆን ይችላል። ኢትዮጵያ ብንጋባ ሽማግሌ አምጥተን ነው የምናገባው እንጂ ወደ ማዘጋጃ ላንሄድ እንችላለን። Court ኡ የሚቀበለው የሀገሩ ሕግ እስከሆነ ድረስ፣ prove ሊሆን የሚችል እስከሆነ ድረስ ጋብቻውን ይቀበለዋል። የግድ አሜሪካ መጋባት የለብንም ማለት ነው። So የሀገሩ ሕግ ማለት የኢትዮጵያም ሆነ የሊቢያ ወይም ደግሞ የኢራቅ ወይም ደግሞ የራሻ ሕግ አገሩ በሚፈቅደው ጋብቻ court ኡ ይወስናል ማለት ነው። I think የመለስኩልህ መሰለኝ።
ተመልሷል። እንደው አንዳንድ ጊዜ የመጀመሪያው ትዳር ሳይሰራ ሲቀር ሌላ ትዳር የሚመሰርቱ ሰዎች አሉ። ልጆችም እንደዚሁ ከሁለቱም ትዳሮች የሚሆንበት አጋጣሚ አለና እንዲህ በሚሆን ጊዜ በተለይ የሁለቱ የትዳር አጋሮች ጉዳይ ያው ከ60 ዓመት በኋላ ማመልከት ካለባቸው ወይም በዛ ደረጃ ያሉ ሰዎች ከሆኑ ምንድነው መደረግ ያለበት? ሁለት እንግዲህ አንዳንዴ አንደኛው ትዳር መስራት ካልቻለ ወይም በተለያዩ ምክንያቶች እንግዲህ ትዳር ይፈርሳሉ። ቢቻል ትዳር እስከ መጨረሻው የሚቀጥልበትን ነገር ሁላችንም እንግዲህ ሁሉም ጋር የሚደገፍ ነው። ግን ህይወት ሆኖ በተለያየ አቅጣጫ የሚሄዱ ሲሆን እንዲህ አይነት ነገር ሲፈጠር በተለይ ከሁለቱም ቤተሰብ ከሁለቱም እናቶች የሚመጡት ልጆች ጉዳይ ወይም ከሁለት አባቶች የሚመጡት ልጆች ጉዳይ፣ የሁለቱ አባቶች ወይ የሁለቱ ባለቤቶች ጉዳይ እንዴት ነው የሚታየው?
በጣም ጠበቃ እያረከኝ ነው። ጠበቃ ለመሆን እንኳን ብዙ አልፈልግም፣ because የመከራከር ስሜት ብዙ የለኝም። ግን ሁለቱም ልጆች ከባለቤቱ የተወለዱ በጎንም የተወለዱ ሳይጋቡም የተወለዱ legitimate ልጆች ናቸው ለሰውየው። ጥቅሙን beneficiary ሊሆኑ ይችላሉ። ሁለቱ ሴቶች በሁለት አይን ነው የሚታዩት። መጨረሻ ያለችው legitimate የሆነ የጋብቻ ወረቀት እስካላት ሚስቱ ናት። ያቺ የመጀመሪያ የነበረችው ሚስት ግን ጥቅም ልታገኝ የምትችለው ከ10 ዓመት በላይ መጋባት ነበረባቸው፣ እሷና የፈታት ባሏ ማለት ነው። 10 ዓመት በላይ ከተጋቡ እና ያላገባች ከሆነች፣ እቺ condition ናት። ያላገባች ከሆነች yes ጡረታ ታገኛለች። ጡረታ የምታገኘው ግን መጨረሻ ያለችው ሚስትና የባሏን ገንዘብ አትነካውም። የሚያገኙትን ያገኛሉ። Extra ግን ለሴትየዋ ይሰጣታል። Claim ለማድረግ ትችላለች። 10 ዓመት ማግባቷን ብቻ ነው የሚያስፈልገው። 10 ዓመት ለማግባቷ ደግሞ ጋብቻው መቼ እንደተፈጸመ፣ ጋብቻው ደግሞ ፍቹ መቼ እንደሆነ ከተረጋገጠ ታገኛለች። አሁን ግን stress ማድረጋት ያለው የሁለቱን ገንዘብ በጡረታ የሚያገኙትን affect አታደርጋቸውም። አይቀንስም፣ አይጨምርም። እነሱ ያገኛሉ፣ እሷ ተጨማሪ ነው። በጣም ላጋን ነው እንጂ ሶስት ሴቶችን ቢኖሩት እያንዳንዱ 10 10 ዓመት እነዚያ ፈታቸው ቢያገቡ ሁለቱም ያገኛሉ። ግን ገንዘቡ አይቀነስም ማለት ከባልየውና ከሶስተኛው ባል ወይም ደግሞ ሚስት ወይም ደግሞ ከሁለተኛዋ ሚስት ማለት ነው።
ከልብ አመሰግናለሁ። ሌላው እንግዲህ የጡረታ ባለፈው ውይይታችንም አንስተነዋል። የመጀመሪያው ጡረታ የመውጫ እድሜ 62 ነው። ከዛ በኋላ ደግሞ ከ66 በኋላም ሙሉ የጡረታ ክፍያን ለማግኘት የሚያስችል ሁኔታ አለና እንደው የእድሜ ጉዳይ ምሳሌ አንድ አድማጫችን ደም አስረስ የተባሉ እድሜ 71 ነው። ግማሽ Social Security ከ62 እድሜ ጀምሮ እየወሰድኩ ነው። አሁንም በመስራት ላይ ነኝ። በየትኛው እድሜ ላይ ሙሉ ጡረታ ልወጣ እችላለሁ? በ71 ወይስ በ72 እድሜ ላይ ብለዋል። እንግዲህ እስካሁን ምናልባት 66 ሲደርሱ አላመለከቱ ሊሆን ይችላልና በ62 ዓመት የወጡ እስከ መቼ ነው እንዲጨምርላቸው መጠየቅ ያለባቸው?
እንግዲህ ምን መሰለ፣ በ62 early retirement ይባላል። የተቀነሰ amount ነው የምናገኘው። ከ20 ምናምን percent በላይ ይቀንሳል። ለምሳሌ የሚገባው 1,000 ብር ከሆነ፣ 1,000 ብር ከሆነ times 75% የሚገኘው 750 ያገኛል ማለት ነው። ሺህ የሚወስድ ከሆነ ወደ 25% ይቀንሳል። ከ62 እስከ 63 ቢሰራ እየጨመረ ይሄዳል። ከ63 እስከ 64 ቢሄድ እየጨመረ ይሄዳል። Certain percentage ነው፣ 20%፣ 15% ምናምን እያለ ይሄዳል። በ62 100% retirement የሚገባውን ያገኛል። ከዚያ በኋላ 4 ዓመት ሊቆይ ይችላል። 4 ዓመት የሚቆየው ማለት ነው 67 እድልና ጉልበት ቢኖረው፣ 68 እድልና የመሞት እንትን ባይኖረውና ጤናው ደህና ከሆነ እስከ 70 እየጨመረ ይሄዳል። እኔ by the way December 25 Christmas boy ነኝ። የሚመጣው Christmas next month ማለት ነው 70 ዓመቴ ልሆን ነው። Already ጥሩ መልክታለሁ።
ከወዲሁ እንግዲህ መልካም ልደት ብለናል።
Thank you። በ70 ዓመቴ መውጣት አለብኝ፣ ጡረታ መውጣት አለብኝ። ግን ለመስራት ማቆም አለብኝ? No, absolutely no። እስከ 90ም ልሰራ እችላለሁ ጉልበት ካለኝና ጤና ካለኝ ማለት ነው። Now እዚህ ጋር በምወጣበት ጊዜ የ retirement እንትኑ እስከዚህ amount ድረስ ልትሰራ ትችላለህ ይለኛል ማለት ነው። ለምሳሌ most people እስከ 15,000፣ 13,000 ይሰራሉ። ለምሳሌ ታክሲ የሚነዱ የነበሩ ሰዎች እስከ 12,000 ልትሰራ ትችላለህ። ሲወጣ ነው የሚነገረው። ካልነገርኳችሁ ደግሞ መጠየቅ ነው። እስከ 15,000 ይባላል። አንዳንዱ ወደ 70,000 የሚያገኙ የነበሩ እስከ 30,000 ትሰራላችሁ የሚባሉ አሉ። ገደቡ የሚወሰነው በ income ኣችን መሰረት ነው። እስከዚያ እስከሰራን ድረስ normal tax ኡ እንከፍልበታለን። ከዚያ ካሉን limit፣ ለምሳሌ ቲኬ ልትሰራ የምትችለው 25,000 ነው ካሉን፣ of course አላውቀውም፣ ስወጣ ግን ያው ሊነግሩኝ ነው። ከ25,000 በላይ ከሰራው፣ ለምሳሌ 30,000 ብር ብሰራ 5,000 extra አለ። ያ 5,000ው መንግስት አንድ እጅ ይወስዳል፣ እኔ የማገኘው ሁለት ነው። ስለዚህ for every $3፣ ለእያንዳንዱ 3 ብር መንግስት 1 ብር ይወስዳል፣ 2 ብር ለእኔ ይተውልኛል ማለት ነው። ከ limit ኡ በኋላ ከሆነ እንደዚህ አይነት situation ያጋጥመናል። ከ limit ኡ በላይ ካላ ግን
ያው እንግዲህ እንዲያርፉ በመፈለግ ይመስላል።
Well, እሱም ብቻ ሳይሆን Social Security እኮ የተፈጠረው አዲሱ ትውልድ እንዲተካን ነው። እኛ እስከ 90 እስካየነው ከሰራን የብዙ ሰዎች እድል እየዘጋን እኮ ነው። Technically Social Security የተፈጠረው ምንድን ነው? በ66 ዓመታቸው ይውጡና ሌላ አዲሱ ትውልድ ይተካ ነው። ግን አንዳንዱ በስራቸው በጣም valid ስለሆኑ፣ በጣም important ስለሆኑ፣ ለኩባንያው የሚያገለግሉ በመሆኑ፣ ሌላው ደግሞ ጤናቸው ደህና ስለሆነ retirement አይወጡም። ግን restriction ኑ የሚያደርጉት ያለ እንዲወጡና አዲሱ ትውልድ እንዲገባ ነው። ለዚሁ ነው አንዳንድ ሰዎች Social Security በዚህ ዓመተ ምህረት ገንዘብም አይኖረውም ለመክፈል እያሉ የሚያስፈራሩ አሉ። እሱ ስህተት ነው፣ ግድ የላችሁ። Because እኔ ሲጀምር ስራ በሰዓት 3 ከ25 ነበር ደመወዜ። አሁን ምን ያህል ከፍ ልል እችላለሁ። አሁን ግን የሚሰሩ ልጆቻችን ራሱ ወደ 90,000 እያገኙ እኮ ነው። More retirement money የሚከፍሉ ናቸው የሚመጡት ያለ። Technically የምናቆመው ሲደክመንና ጤና ስናጣ ነው። ሌላው ደግሞ ይበቃኛል። አሁን በቅርቡ ብዙ ሰው መናገር ጀምሬያለሁ እና አንደኛው ምንድን ነው ያለኝ፣ ተካ መቼ ነው retire የምታደርገው ሲለኝ፣ ቲኬ ሲለኝ እኔ በ70 ነው የማደርገው፣ በዚህ ሲር አደርጋለሁ ስል እኔ 61 ነው ያለሁት፣ 62 አንድ ቀንም አልቀርም ነው ያለኝ። ለምንድን ነው የማትጨምረው ስል ወደ ቅርቄ እየወጣሁ ነው አለኝ።
እንግዲህ አንዳንድ ጊዜ ያው ትንሽ እረፍት መውሰድ የሚፈልጉ ሰዎች ይኖራሉ።
አዎ የጤና አንድም ደግሞ
ይገባል። መቼም የሰው ልጅ ማረፍ ባለበት ሰዓት ማረፍ አለበት።
ማረፍ አለበት። አንዱም ደግሞ ዛሬ ትናንትና ነው የደወልኩለት፣ ጡረታ ከወጣ ቆይቷል አውቀዋለሁ። እና ምንድን ነው ያልኩት፣ እስከ መቼ ልትቆይ ነው ስለው አንድ ዓመት ብቻ ነው የሚጨምረው፣ ኩባንያው እንድታቆም አለ ነው የሚሰራበት ቦታ ለማቆም ምንም አናስገድድህም፣ እስከፈለከው ትሰራለህ። ታዲያ ለምንድን ነው የማሰራው ስለው ተካ 5 o'clock ከደረሰ በኋላ እንቅልፍ ከሄድኩኝ ወዲያውኑ ድብን ብዬ ነው የማድረው አለ እኮ፣ ደክሞኛል ሰውነት ያለ። እና ሁልጊዜ Social Security የምናየው ጤንነታችን፣ ሌላው ደግሞ እድሜያችን፣ ሌላው ደግሞ ለመስራት volunteer ነኝ ወይ? አዎ አንዳንዴ ይደክማል። እኔ አሁን 40 ዓመቴ ነው ከሰራሁና አንዳንዱ ከ40 ዓመት ይበቃል ይሉኛል። አይ እግዚአብሔር ትንሽ ጤና ስለሰጠኝ ጨምራለሁ ነው የምላቸው። ምን ያህል እንደምቆይ ግን አልነግራቸው፣ because የሚመጣው አላውቀውማ።
እንግዲህ ያው መቼም የሰው ልጅ አብሮት ያለ አንዱ ጥያቄ እሱ ነውና የሚመጣው ነገር አይታወቅም፣ ግን ይመጣል ብሎ ደግሞ ነገሮችን አስቦ ተጠንቅቆ በሚቻል ጊዜ ማድረግ ነው። ሌላው አንድ አድማጫችን ከ10 ዓመት በላይ ሰርቻለሁ፣ አሁን ከ70 ዓመት በላይ ሆኖኛል፣ green card ነው አሁንም ያለኝና ወደ ኢትዮጵያ ብሄድ ጡረታዬን መቀበል እችላለሁ ወይ ብለው ጥያቄ ጠይቀዋል። በተለይ ዜጋ ያልሆኑ ሰዎች ጡረታ መብታቸው ላይ ልዩነት አለው ወይ?
እንግዲህ ምን መሰለህ፣ እዚህ ጋር ትንሽ የኢሚግሬሽን ጠበቃ እያረከኝ ነው ዛሬ።
አይ ጥያቄዎቹ ተያያዥ ስለሆኑ ብዬ ነው።
ነገር green card እና citizenship ለጡረታ ምንም effect የለውም።
ልዩነት የለውም።
የለውም። የአሜሪካ citizen የሚያገኘው ታገኛለህ። ኢትዮጵያ ብትሄድ debit card ታገኛለህ። የሚያስቸግርህ ግን የኢሚግሬሽን ህጉ ነው። Green card ያለው በስንት ጊዜ መምጣት አለበት የሚል ህግ አለ። ስለዚህ ሂዶ ሊቀመጥ አይችልም። ያ citizenship ግን ኢትዮጵያ ከሄደ የሚነቀንቀው ሰውም የለም፣ እዚያው ሊኖር ይችላል። So basically የኢሚግሬሽን ጉዳይ የሚያስገድደው አለ። አንዳንዴ እንዲያውም ባልሳሳት አንድ አመት ነው መሰለኝ አሁን ለመቆየት የምትችለው። ስለዚህ መመላለሱ በጣም ያሰለቻል። In fact አንድ client ነበረን፣ almost 90 አመቱ ነው እና ኢትዮጵያ በመሆኑ በኢትዮጵያዊነቱ በጣም ነው የሚያምነው። እኔ citizenship ኤን አልቀይርም ብሎ እዚህ 40 ዓመት ምናምን የተቀመጠ ነው። አሁን እንዲያውም ነፍሱ ይማረውና ሞቷል። አንዱ የሚያስቸግረው የነበረ በየ2 ዓመት መምጣቱ ነው። አንደኛ አይሮፕላኑ ላይ ከኢትዮጵያ በሚመጣበት ጊዜ ከ18 ሰዓት በላይ አየር ላይ ነው ያለው፣ ይሰለቸዋል።
ያው እድሜም ሲገፋ የተወሰነ ጊዜ የሚከለከል ነገር ይኖራል።
International flight የምታደርጉ ከሆናችሁ እኮ ቦታ አይታያቸውም፣ ዳመና ነው የሚታየው፣ ይሰለቻል ራሱ። እና በጣም ከተቸገረበት በየአመቱ ሲመጣ ወደ 18,000 የኢትዮጵያ ብር ነበር የሚጨርሰው። እና ምን ይጎዳው ነበረ? ይሄ 18,000 ጠቅላይ ግዛቱን አውቀዋለሁ ግን አልነግራችሁም። ቢሄድ እኮ ስንት ሰው ነው የሚቀልበው ይለኝ ነበር። እና finally ወደ ኢሚግሬሽን ሄዶ እኔ ሽማግሌ ነኝ፣ ኢትዮጵያ መመላለስ ሰልቸኛል ስል የኢሚግሬሽን ትንሽ እርዳታ አደረጉለት። Citizenship ኡ አገኘ ማለት ነው። ከ40 ምናምን ዓመት በኋላ አንድ 4 ዓመት 5 ዓመት ከቆየ በኋላ ከዚህ ተለይቷል። እና አንዱ ችግር ያለው green card ካላችሁ የሚያስገድድ ህግ አለ ወደ አሜሪካ የምትመጡበት በየአመት ይሁን በየእንትኑ፣ እሱ ትንሽ አስቸጋሪ ነው። ብዙ ሰዎች ኢትዮጵያዊነታቸውን እንደ ትልቅ ያስቡና አልቀይራትም የሚሉ አሉ። ግድ የላችሁም፣ ከኔ ወሰዳት ኢትዮጵያዊነታችሁ የሚነፍጋችሁ ሰው የለም። የምትጠቀሙበት ነገር ከሆነ ግን ተጠቀሙ። አላምንም ካላችሁ ደግሞ ለእምነታችሁ ተጋፈጡ።
ሌላው አድማጫችን እዚህ እንግዲህ እዚህ ጋር በጻፉት ስም ብስራት ፋንታ ይባላሉ። ባለቤቴ እኔ 47 ዓመቴ ነው፣ እሱ 56 ዓመቱ ነው። ከ25 ዓመት ኖሬያለሁ። 5 ዓመት ብቻ ነው የሰራሁት። ልጆቼን ነው የማሳድገውና መስራት አልችልም። ባለቤቴ ግን 26 ዓመት ሰርቷልና የኔ ተስፋ ምንድን ነው የሚል ጥያቄ ጠይቀዋል። በእውነት ብዙ አድማጮቻችንም እዛው comment ኡ ላይ መልስ ሰጥተዋል። እንደው በአጠቃላይ እንዲህ አይነት ጥያቄ ላላቸው እናቶች
ተስፋሽ እንግዲህ በጤና ያርግልሽ እንጂ ባልሽ retire ሲያደርግ ትጠብቂ ትችያለሽ። ባልሽ retire ሲያደርግ እድሜ ገደብ አለሽ። ለልጆችሽ ታገኛለሽ፣ በባልሽም ታገኛለሽ። እሱ ቢሞትም ቢኖርም የባልሽ ድርሻ አለሽ። ግን ኤጅሽ ከ60 በላይ መሆን አለበት እሱ ሲወጣ ማለት ነው። ሌላው እንግዲህ ሁኔታውን አናውቀውም። ማናችሁ ቀድማችሁ እንደምትመቱ አናውቅም። ባልሽ ሊሆን ይችላል።
ያው እድሜና ጤና ይስጣቸው።
አንቺ እድሜና ጤና ይስጣችሁ እንጂ ለመወሰን አይቻልም። እንደ ሁኔታው ሲያጋጥምሽ ብዙ እድሜ እንደምትኖሩ ተስፋ አደርጋለሁ። በዚያን ጊዜ የሚወጣውን ህግ አላውቀውም። ሲደርስብሽ እንትን ሄደሽ Social Security office ሄደሽ ወይም ባልሽ ሄዶ ድርሻችሁን ይሰጣችኋል። አሁን ምናልባት በሽተኛ ከሆነ disability ሊያገኝ ይችላል። Disability ው ያው ገንዘቡ ይሰጠዋል፣ ዝቅተኛ ነው። ግን ያለሽ ሌላ እድል የመንግስት benefits መጠቀም አለብሽ። Which is food stamp ለማግኘት ትችያለሽ ከነባልሽ ማለት ነው። ሌላው ደግሞ የመንግስት free housing ለማግኘት ትችያለሽ እና እሱን ማመልከት ይኖርብሻል። Department of Family Services የሚባል አለ በየ state ኡ። ደውዪ፣ አንዱ ከደወልሽ ይመርሻል። ጥቅምሽ የተጠበቀ ነው ባልሽ እስካለ ድረስ፣ ከእሱም ጋር ሚስቱ እስከሆንሽ ድረስ እና ልጆችም ካሉሽ ማለት ነው።
ሌላው እንግዲህ ጥሩ ምላሽ ነው ያገኘነው። ገነት ስዩም የተባሉ አድማጫችን ኢትዮጵያ ውስጥ 20 ዓመት ሰርቻለሁ፣ አሁን እዚህ አሜሪካን ያለሁትና የኢትዮጵያ የሰራሁበት ለጡረታ ይታሰብልኛል ወይ?
በጣም ነው የሚታሰበው። Okay, let me give ጥሩ ጥያቄ ነው የጠየቀኝ። ደግሞ ስራ ላይ ነው የማውቀው። ብዙ ሰዎች እንደሱ አድርገናል። Well, የኢትዮጵያ የምታገኘው ጡረታ ለምሳሌ 100 ብር ቢሆን ወደ 500 የምታገኝ ከሆነ ወደ አሜሪካ currency ይቀየራል። አሁን ወደ 43 ምናምን ገደማ ነው ያለው። 500 divided by 45 ወደ 111 ብር ምናምን ገደማ ይሆናል። በ black market 75 ነው፣ እሱን አንናገርም።
እሱ ያ የምታገኙ ወደ አሜሪካ currency ቀየርና አሁን እዚህ ያለሽ ጡረታ 600 ብር ከሆነ 111 ብር ይቀነስና 500 ምናምን ነው የሚሰጥ። Considered ይሆናል፣ ይቀንሰዋል። ስለዚህ
ግን የጥያቄው ዓላማ እዛ ያለው 20 ዓመት ተጨምሮልኝ እዚህ ከሰራሁት ጋር ለጡረታ በቂ ጊዜ ነው ተብሎ ጡረታ አወጣለሁ ለማለት ይመስለኛል።
No, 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 no።
ከማገኘው ገንዘብ ላይ ይቀነሳል ለማለት አይደለም።
እዚህ ነው መስራት ያለብሽ። Minimum 10 ዓመት 40 ነጥብ ማግኘት አለብሽ። እያንዳንዱ ዓመት 4 ነጥብ አለው። Minimum 10 ዓመት ያልኩት 9 ዓመት ከ2 ወር ብትሰሪ አታገኛትም ችን ጡረታ። So 40 ዓመት 44 ነጥብ ደግሞ የሚሰጠው በየአመቱ upper limit አለው። ለምሳሌ በ80ዎቹ I think ባስታውሰው ረጅም ሆኗል አሁን ከ40 ዓመት በኋላ ወደ 300 ነበረ፣ 3000 ማለት ነው። አሁን ግን close to about 5500, under 6000 ነው ያለው። 6000 ካላገኘሽ 4 ነጥቡ አይሰጥሽም። So አሜሪካ ጡረታ ለማግኘት minimum 40 ነጥብ ያስፈልግሻል። 40 ነጥብ ደግሞ 10 ዓመት ነው። 10 ዓመቱ መሙላት አለብሽ። We have people እንዳንቺ 9 ዓመት ከ4 ወር የሰሩ ነበሩ እና ምንድን ነው የተባሉት? የተቀረውን መሙላት አለብህ ነው የተባለው። እንግዲህ እዚህ ጋር ትንሽ ልነግራችሁ የምፈልገው የግድ 12 ወር መስራት የለባችሁ። በአንድ ወር ሰርታችሁ 6000 ብታገኙ already minimum ኡን አሟልታችሁ። Because what they see, they don't see every quarter፣ በአመቱ ምን ያህል income አገኘች ነው። Because እንትኑ ራሱ tax return ኡ የሚዘጋጀው ለአመት ስለሆነ ይህን ያህል በ first quarter ሰርታለች፣ ይህን ያህል ለሶስት ሁለተኛው quarter ሰርታለች የሚል የለውም። 6000 ሰርተሽ ከሆነ 4 ነጥቡ ታገኛለሽ። 6000 ብር ካልሰራሽ ግን even 9 ዓመት አስረኛ አሁን የምትሞይበት ከሆነ next year ስሪ ነው የምትባዩ። የመለስኩልህ ይመስለኛል።
ተመልሷል። እንግዲህ አይናለም ወልደ ጊዮርጊስ የተባሉ አድማጫችን በ62 ዓመቴ ነው ጡረታ ያወጣሁት፣ በየአመቱ ክፍያው ይጨምርልኛል ወይ፣ የጡረታ ገንዘቡ በየአመቱ ይጨምራል የሚል ጥያቄ አንስተዋል።
Okay፣ እንግዲህ ጥሩ ጥያቄ ነው ይሄ። ጥሩ መልስ ደግሞ እሰጣለሁ። በ62 በምትወጭበት ጊዜ close about 30% ቅናሽ ነው የምታገኘው። ይሄ ቅናሽ እድሜሽ በሙሉ ሊሄድ ነው። እድሜሽ በሙሉ ስልሽ በዛች በቅናሿ ነው የምትሄጂው። Now Social Security የ cost of living adjustment ያደርጋል። አንዳንዴ 5% ምናምን ይጨምራል። ለምሳሌ በየአመቱ
ኑሮውን ታሳቢ የሚያደርግ ጭማሪ አለ ማለት ነው።
አዎ ይጨምራል። እና እሱ የሚጨመረው በዚያ ትንሽ ባገኘሽው ነው። በ62 ባገኘሽው ይጨምራል። ሌላው ግን ባለፈው መጀመሪያ እንደጠቀስኩት supplemental Social Security የሚባላል። Supplemental ማለት ምን ማለት ነው? Minimum ከሆንሽ የሚያኖርሽ ገንዘብ ከሆነ፣ እኔም ራሴ ጠይቀውኛል። By the way መቼ ነው ያደረኩት interview? ትናንትና ነው ከትናንትና ወዲያ ነው ያደረኩት? አዎ፣ ከትናንትና ወዲያ ነው ያደረኩት። Supplemental income ምን ማለት ነው? የምታገኘው የጡረታ ገንዘብ አነስተኛ ከሆነ፣ ለምሳሌ በወር የምታገኘው 500 ብር ከሆነ ልትኖሪበት አፓርትመንት ሊያከራይሽ አይችልም። ምግብ ልትመገብበት አይችልም። ስለዚህ የ Social Security Administration supplemental income ይሰጥሻል። Supplemental ኡ አንዳንዱ በጣም የሚገርም ነው። Social Security ያልከፈሉ 1400 የሚያገኙ አሉ በወር ማለት ነው እኮ። Social Security ያልሰሩ supplemental ነው። ምንድን ነው? Green card አላቸው፣ እዚህ እየኖሩ ናቸው። ድሃ ሆነው ሊኖሩ መንግስት አይፈቅድም። ጥሩ መንግስት ነው by the way ይሄ። ከልጆቻቸው ጋር ደግሞ ሊኖሩ መንግስት አይፈልግም። Because usually ሽማግሌ በምትሆንበት ጊዜ ከልጅህ ጋር ለመኖር አንዳንዴ ብዙ issue አለ። So ያገኛሉ እዚህ እስካሉ ድረስ። ግን ባለፈው ጊዜም እንደጠቀስኳት ግን ይሄ supplemental income የተጨማሪ income የምታገኙ ከሆነ ኢትዮጵያ ሄዳችሁ ለመኖር አትችሉም። 2 ዓመት እዚያ ብትቀመጡ የ2 ዓመቱ በሙሉ ነው መልሱ የምትባሉ። Because ይሄ እርዳታ የሚደረገው እዚህ አሜሪካ ኑሯቸውን ለማስተካከል ባለመቻላቸው፣ enough የሆነ Social Security ባለመኖራቸው የሚደረግ supplemental ማለት እርዳታ ማለት ነው፣ ተጨማሪ ማለት ነው በእንግሊዝኛ፣ በአማርኛ ማለት ነው። So እሱን ልታገኝ ትችያለሽ። እሱን የምታገኙ ደግሞ ጡረታም ብትወጪ ጡረታም ባትወጪ ልታገኘው ትችያለሽ። ለማመልከት ደግሞ ትችያለሽ። እድሉ አለ ለማንም ሰው። Supplemental ብዙ ነው የሚያገኘው። እኔ አሁን ለምሳሌ ነግረውኛል፣ income ህ ዝቅተኛ ከሆነ supplemental ልንሰጥህ እንችላለን ሲሉኝ አልነገርኳቸው ምን ያህል income እንደማገኝ። I just told them yes እና አንዳንድ ጥያቄ የምንጠይቅሃለን፣ ከዚያ በኋላ በጥያቄ መሰረት supplemental ኡን ታገኛለህ ያሉ። እኔ of course የሚሰጡኝን አይቼ income የሚችለው ከሆነ ከእግዚአብሔር ጋር ደግሞ እሰራለሁ እያልኩኝ ነው። So maybe supplemental ኡ ላያስፈልገኝ ይችላል። ካስፈለገኝ ግን መብቱ እንዳለኝ ነው የምነግራቸው ያለው።
ያው እንግዲህ ይሄን መረጃው ለሌላቸውና ያለው የጡረታ ገንዘብ በቂ ሳይሆን እዚህ ሀገር እየኖሩ ለረፍት መሄድ ይቻላል።
አዎ፣
ለረፍት
እንትን ይቻላል፣ ግን ለመኖር ግን አትችልም።
አዎ እሱን ነው። ሌላው green card ያላቸው ጡረታ ሆኖ ወደዛ ለሚሄዱ እንግዲህ ቀደም ሲል ገልጸውታል። እኔ የምሰራው ሁለት ስራ ነውና ከሁለቱም ነው የማገኘው ብለዋል። አንድ እንግዲህ አባይነሽ ሀሰን ምናልባት ከ10 ዓመት በፊት credit ኡ ሊሞላ የሚችልበት እድል አለ። 10 ዓመት ሳይሰሩ ሁለት ስራ ሰርቶ።
Absolutely ነው፣ absolutely ነው። 10 ዓመት minimum። By the way ለጡረታ ሚኒስተር ለ Social Security Administration 15 ቦታ ብትሰሩ 15 ቦታ አድርጎ አያችሁም። Income ኣችሁ social እንትናችሁ ላይ 1040 tax return ላይ የሚገባው እንደ አንድ ነው። ሌላም income በ dividend ም አግኙት፣ stock ሽጣችሁም አግኙት፣ self employed ም ሁናችሁ አግኙት፣ ደሞዝም ሁናችሁ አግኙት፣ ድምሩ በአንድ ላይ ነው income የሚያየውና ሁለት ቦታ ብትሰሪ ለ Social Security Administration እንደ አንድ ስራ ነው የምንቆጥረው። ደምረን ነው የምናደርገው የራስሽን እና እሱ ችግር አያመጣም። 10 ዓመት ግን minimum ናት እያልኩኝ ነው። ገደብ እኮ ናት እንዴ! የሴትዮዋ እኮ ምሳሌ ሰጠኋችሁ። 9 ዓመት ከ4 ወር ሰርታለች። Income ዋ ደግሞ less than 5,000 6,000 ነበረ እና ለጡረታ በምታመለክትበት ጊዜ ለልጇ የተሰጠው መልስ አታገኝም። ሲጨምርና ዘንድሮ ትስራው ነው ያለው። በስንተኛው ዓመቷ ትሰራለች? በ11ኛ ዓመቷ እናት ናት። By the way።
እንግዲህ ሌላው ሂሩት እሸቴ 3 ዓመት ከሰራው በኋላ ከባድ የ arthritis ህመም ጉልበቴ ታሜ ስራ አቁሜያለሁ፣ ቆሞ መስራት አልቻልኩምና ጥያቄ ስራ ያቆምኩት ከ2018 ጀምሮ ነው፣ አልሰራሁም። አሁን disability ወይም ለአካል ጉዳተኛ የሚፈቀደውን ማግኘት የምችልበት እድል አለ ወይ ነው?
አዎ፣ by the way ጡረታም ታገኛል። Disability የሚሰራው 40 ዓመት አይደለም፣ I mean 40 ነጥብ አይደለም። አንዳንዴ 2 ዓመትም ይሆናል። Of course እድሜሽ ይወስነዋል፣ ምን ያህል እድሜ እንዳለሽ። ዝቅተኛ እድሜ ካለሽ በጣም እያነሰ የሚመጣው። አንዳንዱ አንድ ዓመት ከ3 ወር ከሰሩ በኋላም disability ያገኛሉ። Disability እስከ 62 ድረስ ይቀጥላል። ከዚያ በኋላ ጡረታሽ ይመጣል ማለት ነው። ጡረታሽ ግን በዚያ በሰራሽው 3 ዓመት ወይም 2 ዓመት ነው የሚሆነው። አንቺ ያለ እሷ ያላት እድሏ ምንድን ነው? ያቺ supplemental ግን ለማግኘት ትችላለች እና low income ን ብታገኝ በ disability እንዲሁም ደግሞ በ retirement ያቺ እንትን supplemental ያልኳችሁ ትሰራለች። 1400 1500 ይሰጥሻል። You'll be fine። ከዚያ በኋላም ደግሞ food stamp ም ለማመልከት ትችያለሽ። የመንግስት ቤትም ለማመልከት ትችያለሽ። እንግዲህ እንደ አሁን አያርገው እንጂ አሁን በጣም ብዙ waiting time ነው ያለው በየ county ው። By the way የመንግስት ቤት ድሃዎች area አይደለም የሚሰጠው፣ ሀብታም area ም ይሰጣል። ብዙ ሰዎች እዚህ አትላንታ ለምሳሌ ያሉት ሰዎች ጎጃም በረንዳ የሚባል ቤት አለን። ጎጃም በረንዳ የድሃ ቤትም አይደለም፣ ጥሩ ቤት ነው። By the way clean ነው፣ clean ነው፣ clean ቦታ ነው፣ clean ቦታ ነው እና ብዙ ሰዎች እዚያ ያመለክታሉ።
እሺ።
ግን አንዳንዱ high class 400,000፣ 300,000፣ 200,000 ያለበት ቤትም housing project አለ። So always ወደ low income ወደ downtown መሄድ የለባቸው። Downtown ድሮ ሀብታም area ነበር። አሁን ግን downtown in most cases like አትላንታ፣ like ደንቨር ኮሎራዶ፣ ሌሎችም low income ነው የሚኖሩት። Low income ማለት ማሳነሴ አይደለም። Low income ያለው ሰው ሞራልም አለው፣ ሃይማኖትም አለው፣ hard worker ም ነው። ግን ሁልጊዜ የሚታየው ይሄ public housing ላይ ዝቅተኛ income ያለው ቦታ ነው። No አይደለም። አሁን እዚህ አትላንታ ላላችሁ ብዙዎቻችሁ አልፋሬታ public housing አለ። Gwinnett County public housing አለ። ሮክዴል County የት እንዳለም ላታውቁ ትችላላችሁ። የ300 የ400 ቤት ያለበት ነው አለ እዚያውም። ስለዚህ የምታመለክቱት ደስ ባላችሁ ቦታ ነው እንጂ ቶሎ ብዬ ያገኘዋለሁ ዝቅተኛ income ባለበት መሆንም የለበትም። Because ሁልጊዜ እንደ አስተሳሰባችን ነው የምናገኘው። You want high። እኔ masters degree ያላት አሜሪካዊ masters degree ያላት እያልኳችሁ ሁለት ልጆች አሏት። ስራ በማጣቷ በጣም ሀብታም area ቤት አግኝታለች። ሶስት room ያለው ቤት ነው የምታገኝ። Probably ኪራዩ 2,000ም ሊሆን ይችላል፣ 3,000ም ሊሆን ይችላል። አለ እድሉ አለ እያልኳችሁ ነው እንጂ በማሳነስ እና በማሳደግ አይደለም እነግራችኋለሁ። Everywhere እንዳለ ነው። መርጣችሁ ልትገቡ ትችላላችሁ። እዚህ ጆርጂያ 159 county ዎች አሉን። 159ኙ county ዎች public housing አለ። አንዳንዱ public housing በመንግስት የምታገዝም አይመስልም። ጭራሽ high class area ነው። እድሉ አለ፣ መጠቀም አለብን። So basically I think መልሼልሃለሁ። ተስፋም ሰጥቻለሁ።
አዎ ሌላው እንግዲህ መቼም ያው እርስ በርስ የመጠቃቀም ወይ መረጃ የመለዋወጡ ነገር አንዳንድ ጊዜ የወቅቱን ሁኔታ የሚመጥን ላይሆን ይችላል። የዛሬ 10 ዓመት የዛሬ 20 ዓመት እዛ ቤት የገቡ ሰዎች ያመለከቱበትና በዛ ጊዜ የተሰሩ ለህዝብ መገልገያ በተለይ አነስተኛ ገቢ ላላቸው ተብሎ የተሰሩ ቦታዎችና አሁን ዛሬ በተጨባጭ ያለው ነገር እንደሚለወጥ ይሄ እርስዎ አሁን የተናገሩት ነገር ጥሩ ምሳሌ ይመስለኛል።
ቀይሯል።
ሌላው ወንድሜ ወደ አሜሪካ ሲመጣ እድሜውን ትንሽ ቀንሶ ነበረ። አሁን 62 ሆኖታል። ነገር ግን 70 ነውና እንዴት ይሄን ማስተካከል ይቻላል? ወደ አሜሪካ ሲመጣ መረጃው ላይ እድሜውን ቀንሶ ስለነበር አሁን ግን ጡረታ መውጣት ይፈልጋልና እንዴት ነው የሚደረገው እያሉ ነው።
ይሄ በጣም የሚያስቸግር ሁኔታ ነው። መልሱም አለኝ። ዛሬ ጠበቃ እያረከኝ ነው፣ ግን ጠበቃ በሆንም ያዋጣኛል መሰለኝ። መልሱ ቀላል ስለሆነ አሁን አንዱ ትልቅ ችግር የነበረን እዚህ አትላንታ እንኳን ራሱ ሽማግሌ እንዳይባሉ 15 ዓመት ቀንሰው የመጡ ነበሩ። Actually አንዷ ስትነግረኝ አንቺ እኮ ድመት ነሽ ማለት ነው፣ because በልጅሽና በአንቺ ያለው ልዩነት 3 ዓመት ነው ተሎ ብለው ስለሚያረግዙ ነው። እና እንደዚህ ያለ ሁኔታ በሚቀርብበት ጊዜ ጠበቃ መያዝ አለብን። ጠበቃው በሁለት መንገድ ሊሰራው ይችላል። አንደኛ ከኛ በ10 ዓመት የሚበልጡ ምስክር ሊሆኑ ይችላሉ። በ10 ዓመት የሚበልጡ ምን ማለት ነው? እገሌ እገሌ ከወይዘሮ እገሌ አባቱ ከአቶ እገሌ ሲወለድ ነበርኩ የሚሉ ምስክር ማለት ነው። ለማስመስከር ይቻላል። ሲወለዱ አይቻለሁ። Of course specific የሆነ affidavit ነው የሚባለው፣ እሱ በጠበቃ መጻፍ አለበት። እኔም እጽፈዋለሁ አንዳንዴ እሱን አድርጌያለሁ ለብዙ ሰዎች። ሌላው ደግሞ ወደ አገራቸው የሄዱና በጠቅላይ ግዛቱ ወረዳ ፍርድ ቤት፣ okay፣ ወረዳ ፍርድ ቤት ነው የምላቸው ያለው፣ ሄደው ሶስት ምስክሮች ማለት የሚያውቁ ሲወለድ አይቻለሁ፣ እንደዚህ ክርስትና በልቻለሁ ምናምን የሚሉ ይመሰክሩና የወረዳ ፍርድ ቤት የተወለደበትን ዘመን፣ የተወለደበትን ቦታ አባቱና እናቱ mention አድርገው ከተላኩ በአማርኛ ይጻፋል፣ በኦሮምኛም በትግርኛም ይጻፍና እዚህ ይተረጎማል። ግን እዚያ አገራችን ላይ foreign ministry ላይ authenticated መሆን አለበት። ይሄ ትክክለኛ መረጋገጥ አለበት።
በውጭ ጉዳይ መረጋገጥ አለበት።
ይመጣና እዚህ እኛ እንተረጉመዋለን። ወደ እንግሊዝኛ ይተረጎማል። ከዚያ ወደ ዳኛው ይቀርባል። Reasonable መስሎ ከታየ እድሜያችንን ሊቀይረው ይችላል። ለብዙ ሰዎች እድሜያቸውን አስቀይረናል። ግን ዳኛው አንዳንዴ የማያምን ሊሆን ይችላል። የማያሳምን ምክንያት ሊሆን ይችላል። Technically ዳኛው matter ያደርጋል፣ which is የ county ው ፍርድ ቤት ማለት ነው። ይቻላል ለማለት ነው። አሁን የአንደኛዋ ችግር የነበረን ያመለከተችው ወደ 63 62 ሲሆናት ነው። እና ዳኛው ያላት እዚህ 30 ዓመት ስትቀመጪ ያልጠየቅሽውን ጥያቄ አሁን ምንድን ነው ጡረታ ስትወጪ የምትጠይቂ ብሎ አላመናት። ደግሞ ይመስላል አንድ ሰው እዚህ 30 ዓመት ተቀምጦ እድሜው 15 ዓመት ቀንሶ ሲጓዝ ኑሮ driving license ኡን በሱ ነው የወጣው፣ citizenship ኡን በሱ ነው የወጣው፣ ብዙ ነገር የወጣ እያለ ያልነቃ ብሎ ዳኛው refuse ያደርጋል። ይቻላል ግን ይቻላል። እቺ ግን መመካከር ያለባችሁ ከጠበቃ ጋር ነው። በዛ ያለ ጥያቄ ካላችሁ ደግሞ በ TKtax.com ደውሉና ሐሙስ ነገ ማለት ነው እንመልስላችኋለን። መልሼ አላለም።
ተመልሷል። ምክንያቱም የአንድ ሰው ጥያቄ ብቻ አይደለም። ብዙ ጊዜ በተለይ በስደት የምንመጣ አንዳንድ ጊዜም ያው መረጃም ላይኖር ይችላል።
አዎ
በተለያዩ ምክንያቶች ብቻ እድሜ የመቀነስ ነገር የሚቀንሱ ሰዎች ይኖራሉ። እንግዲህ ይሄን ደግሞ በተለያየ መንገድ በተለይ ወዲያው የሚያስተካክሉ ሰዎች አሉ። ይሄ ለሌላውም ትምህርት ነው። ምክንያቱም ነገ ከነገ ወዲያ ጡረታ ሲመጣ ቀደም ሲል እንዳሉት ዳኞች በሚወስኑበት ጊዜ ነገሩን ሁሉ አገናዝበው ይሄን አልቀበልም ካሉ እዚህ ሀገር የዳኛ ውሳኔ የማንም ጣልቃ ገብነት ሊሽረው የሚችል ስላልሆነ የዳኛ ውሳኔ በሌላ ዳኛ ካልሆነ በስተቀር የሚሻርበት እድል ስለማይኖር አዎ ከወዲሁ ማሰብ ነው።
አዎ አዎ መቀየር አንችልም። አየህ
እንግዲህ አሁን ወጣት የሆነ ሰው
ችግር የነበረው የአንደኛው ችግር የነበረው እስከ 76 እኮ ሰራች። ደግሞ በጣም ደክማለች። ግን ዳኛው ሊያምናት አልቻለም። ያላመናት ምክንያት ደግሞ ያልኳቸው ምክንያት ነው። የት ነበርሽ የሁሉ ዓመት ነው ያለው።
ሌላው ሰብለ ወንጌል ብርሃኑ ካለመኖሪያ ፈቃድ 20 ዓመት በነርስነት ሙያ አገልግላለች። ለጡረታ ስትከፍል ኖራለች። Social Security number አላት። ጥያቄ የጡረታ ክፍያዋን ማግኘት ትችላለች ወይ? እንዴት ነው? ሌላ መንገድ አለ ልትረዳበት የምትችልበት? እንግዲህ እየሰራች Social Security ያላት ከዛ በፊት እንግዲህ 20 ዓመት በነርስነት ለጡረታ እየከፈለች ካለመኖሪያ ፈቃድ ከቆየች እንዴት ይታሰባል የሚል ጥያቄ ነው። ያው በእርግጥ በአብዛኛው
እንግዲህ አሁን በጣም sophisticated የሆነ ጥያቄ፣ አንደኛ Social Security ራሱ non working Social Security ነው የሚለው የማትሰራ ከሆነ something illegal አድርጋለች ማለት ነው። ሁለተኛ ከሰራችና Social Security ከተቀበሉ የሚያሰሯት ሰዎች በየ quarter ኡ ለመንግስት ለ Social Security Administration ሪፖርት እያደረጉ ነው። ይሄ ልመልሰው አልችልም። አንደኛ የ Social Security Administration በቃሌ እንኳን አውቀው ነበር፣ አሁን ግን ላሳስታት አልፈልግም። Social Security Administration ትደውልና ጉግል ታርገው፣ አንድ ቁጥር ነው ያላቸው by the way፣ በጣም ጥሩ ነው የሚመልሱት። Social Security Administration ከ7 እስከ 7 ነው almost የሚሰራው። 7 AM እስከ 7 PM ይሰራል። ሊመልሱላት ይችላሉ እና ያላት መብትና የሌላት መብት ሊነግሯት ይችላሉ። ስለዚህ Social Security ደውላ ለማጣራት ትችላለች። የምትለኝ ያለህ ግን እነዚያ ሰዎች non working Social Security ከሰጠ illegally ነው የሚያሰራቸው ያለና ለእነሱም ወንጀል አላቸው። ይሄን ግን detail ኡ ልነግርህ አልችልም። Because non working ከሆነ ሊያሰሯት አይችሉም። Social
ሰርታ Social Security ም ከፍላ አንዳንድ ጊዜ ባለፈው በተለይ ብዙ ሰዎች ከስራ በወጡ ጊዜ ልብ ያልተባለው ጥያቄ ምንድን ነው? ይሰራሉ፣ ነገር ግን ለ unemployment መከፈል የነበረበት በስማቸው መቀመጥ ያለበት ገንዘብ ያልተቀመጠላቸው በተለይ የግል ድርጅት ሰራተኞች ከፍተኛ ችግር የገጠማል። ምክንያቱም ስራ ወጥቻለሁ፣ የምሰራው እዚህ company ነው፣ ከዚህ እዚህ ነው ሲባል ኩባንያዎች እንደዚህ አይነት ተመሳሳይ ችግር ከ Social Security ጋር የሚነሳባቸው አጋጣሚዎች አሉ። እንደው ከልም
ጥሩ ነው። እንዲያውም ባልሳሳት የማይሰራው Social Security ልዩ ቁጥር ነው ያለው። የመጀመሪያው digit ይለያል። ለምሳሌ እዚህ ጆርጂያ 2 ከሆነ የሚሰራ ነው፣ 257፣ 261፣ 268 ምናምን የሚሰራ ነው። የእሱ ግን I think 9 ብሎ ነው የሚጀምረው or something አለው እና ቁጥሩ ራሱ እንደማይሰሩ ያሳያል። የሚያሳየው ግን ለሌላ ሰው ሳይሆን በተለይ ለመንግስት ያሳያል። ሌላው ደግሞ Social Security ው ላይ non working የሚል ጽሁፍ አለው። እሷን ካላጠፋት በስተቀር ጽሁፍ አለው ራሱ። እና ይሄ ልክ እንደነገርኩ ብዙ ነገሮች የማናውቀው ነገር ሊኖር ይችላል። Social Security Administration ካደረገች በኋላ Social Security ስትነግራቸው እኮ ተቀምጦልሻል አልተቀመጠም ሊሉ ይችላሉ። ህገወጥ ነው የምትሰሪው ሊሏት ይችላሉ። በቀጥታ ምንም መፍራትም የለባትም። አሁን እንዲያውም ወደ office ኡ መሄድ የለባትም። በስልክ ነው የምትደውለው። እኔም ራሴ የ Social Security የጨረስኩት በስልክ ነው። በኢንተርኔትም ለመጨረስ እንችላለን። ግን ኢንተርኔቱ ሰልግ ከባድ ያለ ነው። Because ID me የሚል issue ስላለ። ID me ማለት ምን ማለት ነው? እኛን ለማረጋገጥ Social Security ያችንን፣ citizenship ኣችንን፣ driving license ኣችንን፣ የ state ID ን የሚያሳይ document ኦች አሉ። እሱ ትንሽ ያስቸግራል። አሁን እንዲያውም Social Security በኢንተርኔትም ከምናደርገው በስልክ ያልቃል። 30 40 ደቂቃ ነው waiting time የነበረው። እነሱም interview ያደረጉኝ 20 ነው። Of course Social Security ለጡረታ በምንወጣበት ጊዜ የሚጠይቁን ጥያቄዎች አሉ። እሱን ሁሉ ማጣራት አለብን። Before we go ምን ማድረግ እንዳለብን ልነግራችሁ እንችላለን። አንዱ ከምታደርጉት የእናንተን Social Security birth date ማወቅ አለባችሁ። የተወለዳችሁበትን ቦታ ማወቅ አለባችሁ። ልጆች ካሏችሁ የልጆቻችሁ Social Security date of birth እና ስማቸውን በደንብ ማጣራት አለባችሁ። የፈታችሁም ከሆነ የሚስታችሁም Social Security እና ስሟ ያስፈልጋል። Think date of birth ም ይጠይቃሉ መሰለኝ። እነዚህን ተዘጋጅታችሁ ከሄዳችሁ ግን በስልክም ያልቃል። ከዚያ በኋላ ከሳምንት በኋላ ልዩ interview አለ። ይሄ detail ነው። Detail ኡ ይሄ ስለ account ኣችሁ በተለይ ይጠይቃል። Routing number እና account number ኣችሁ። ከዚያ በኋላ ወደ account number ኣችሁ ነው የሚሄደው። ኢትዮጵያ ብትሄዱ፣ ኬንያ ብትሄዱ፣ ሌላ ሀገር ብትሄዱ በ ATM እያወጣችሁ መጠቀም ነው። እንግዲህ ህጎች አሉ፣ በጽሁፍ ይሰጧችኋል ምን ምን ማድረግ እንዳለባችሁ። Of course የታወቀ ነው። ለምሳሌ green card ካላችሁ እነሱ green card አለህና አትወስድም አይሉህም። ኢሚግሬሽን ግን የሚያስገድዳችሁ ነገር ስላለ ጠበቃ አነጋግራችሁ መቼ መቼ መምጣት እንዳለባችሁ፣ ምን ማድረግ እንዳለባችሁ ትናገራላችሁ ማለት ነው።
ሌላው በ asylum ላይ ያለን እየሰሩም በ asylum ላይ እያሉ ጉዳዩ ሳያልቅ የጡረታ ጊዜ የሚመጣ ከሆነ ምንድን ነው የሚደረገው?
Asylum ከሆነ የስራ ፈቃድ ከሌለው Social Security ይሰራል ካለ አያገኝም እኮ።
እየሰሩ እንግዲህ የስራ ፈቃድ እያላቸው work permit አለ፣ የ asylum ጉዳይ ነው። አንዳንድ ጊዜ ይቆያል። መቼም 20 ዓመትም በዛ ሁኔታ ውስጥ የቆዩ ሰዎች አሉ። ጡረታ እድሜ በሚደርስ ጊዜ በመሀል የጡረታው ጉዳይ እንዴት ነው የሚከበረው?
የ Social Security Administration ህግ ነው። 10 ዓመት ሰርተዋል ወይ፣ 4 ነጥብ አግኝተዋል ወይ በየአመቱ እሱ ነው የሚወስነው እንጂ 20 ዓመት በ asylum መቆዩ 20 ዓመት በሌላ ነገር መቆዩ አይወስንም። Because ለመስራት ፈቃደኛ ከሆነ legitimate የሆነ Social Security መኖር አለበት። Some of them Social Security ላይከፍሉ ይችላሉ፣ ሊሰሩ ግን ይችላሉ። Income tax ይከፍላሉ፣ Social Security ላይከፍሉ ይችላሉ። Because ህጉ የአመጣጡ ሁኔታ የሚወስነው ነገር አለ። So basically የምናውቀው ይሄ የሚሰጠው paycheck Social Security ከፍለዋል ወይ፣ Medicare ከፍለዋል ወይ፣ income tax አስገድደው የሚያስከፍሉ። Tax ስናዘጋጅላቸው form አለ ለ foreigners የሚዘጋጅ automatically calculate የሚያደርገው። ሌላው ይሄ የስራ ፈቃድ ያለውና asylum ያለው የመንግስት credit የሚባል አያገኝም። ልጆችም ቢኖሩት አያገኝም። Privilege ኡ የለውም። More ከከፈለ ብቻ ነው refund የሚያገኘው። ግን detail
የመንግስት credit የሚባለው ይሄ ምናልባት supplement ኡ ነው።
Supplement ኡ ጡረታ ለሚወጣ እኮ ነው የሚሰጠው።
ገባኝ።
ጡረታ
አሁን ያው እያወራን ያለነው ስለ ጡረታ ስለሆነ
ጡረታ የሚወጣው
Asylum ላይ ያሉ ጉዳያቸው ሳይጠናቀቅ የጡረታ ጊዜ በሚደርስ ጊዜ።
እንግዲህ መሰለህ እዚህ ጋር detail ልገባ አልችልም። እነዚህ benefit የሚያገኙ ሰዎች legitimate የሆነ social security ተሰጥቷቸዋል። Period። በልጆቻቸው ነው የመጡት፣ ተሰጥቷቸዋል። አንዳንዱ ገና ሳምንት ስራ ሳይገቡ ወድቀው እግራቸው የተሰበሩ አሉ። እነሱ ያገኛሉ። Technically የ immigration status ኡና የ social security ው ህጋዊነት ማለት ለመስራት የሚችልና የማይችል ይወስነዋል ማለት ነው። እነዚህ supplemental የሚያገኙት በእድሜያቸው ምክንያት less የሰሩ ናቸው። ሌላው የኢሚግሬሽን ሁኔታ ግን በሙሉ ማሟላት አለባቸው። Asylum ላይ ያለ አሟልተዋል አላሟላም ለማለት እኔ ኢሚግሬሽን ጠበቃ መሆን የለብኝም። I wouldn't tell you፣ መልሱን አውቀውም አልችልም።
እሺ፣ ሌላው 14 ዓመት በመንግስት ተቋም ውስጥ ሰርቻለሁ። አሁን በአካል ጉዳት ላይ ነኝ ያለሁት እና እንዴት ነው የማገኘው ሁኔታ አለው የሚል ነው። ምናልባት እንግዲህ የ disability
መልሰነዋል መልሰነዋል።
ቀደም ሲል ተያይዟል። ሌላው ቀደም ሲል የተያዘው እንግዲህ ኢትዮጵያ ስለመሄድ የሚነሱ ተደጋጋሚ ጥያቄዎች አሉ። እነሱም በተመለከተ መልስ ሰጥተዋል።
ምንድነው መሰለህ clear ትሁን እቺ። ሁለተኛም መጠየቅ እንዲጠየቅ አልፈልግም። የ immigration status ኣችሁ ላይ citizen ከሆናችሁ ኢትዮጵያ እድሜያቸውን በሙሉ ቁጭ ብላችሁ ገንዘቡን ታገኛላችሁ እያልኳችሁ፣ citizenship ከሌላችሁ ግን የኢሚግሬሽን ሕግ የሚያስገድዳችሁ አለ እያልኳችሁ ነው። ያ የሚያስገድደው በየአመቱ ና ሊል ይችላል፣ በየ2 አመቱ ሊል ይችላል። እንግዲህ እናንተ ታውቋታላችሁ። Technically እዚያ ተቀምጬ እድሜን በሙሉ አገኛለሁ አትበሉ። Because you're not citizen። Citizen የሆነ ብቻ ነው እዚያ እድሜው በሙሉ ተቀምጦ ሊያገኝ የሚችለው። Condition ኦች አሉ። Because የአሜሪካ መንግስት የእናንተ መንግስት ነው ኢትዮጵያ ውስጥ ያለው። Green card ሆናችሁ ግን የእናንተ መንግስት የኢትዮጵያ መንግስት በመሆኑ ኢትዮጵያ ነው የሚከራከርላችሁ። Don't worry፣ ለአሜሪካ ኢትዮጵያ አይከራከርላችሁም። እችን አውቃታለሁ። Technically የ immigration status ኣችሁን አጣርታችሁ ነው የምትሄዱት። Because green card ከሆነ የአሜሪካ ኤምባሲ እዚያ ያለው አይገባህም፣ አትመለስም ለማለት መብት አለው by the way። ለዚህ ነው በ green card ታመው የሚመለሱ ኤምባሲው no ይላቸዋል። Because እዚህ መጥተው public burden ሊሆኑ ነው። እዚህ መጥተው 1 ሚሊዮን ብር charge አድርገው ሊሄዱ ነው። አሜሪካ ብትሆኑ ግን አያድርስ እንጂ ሬሳችሁ ሁሉ አሜሪካን የምቀበለው ካላችሁ ትመጣላችሁ።
እሺ፣ እንግዲህ ሌላው እርስዎን እንዴት ማግኘት እንዳለባቸው የጠየቋሉ። ኋላ ላይ ሁሉንም መረጃ እንሰጣለን። ከዚህ ጋር የተያያዘ እንግዲህ በተለይ አንዱ ጉዳይ የኑዛዜው ጉዳይ ዛሬ ማንሳት የፈለግነው የኑዛዜው የሚገባውና የማይገባቸው በተለይ ደግሞ ኑዛዜ ኖረ አልኖረ በየስቴቱ የሚታይበት አግባብ ሁኔታ አለና ኢትዮጵያ ያሉ ቤተሰቦችን በተመለከተ አንዳንድ ጊዜ እዚህ ሆነው ብዙ የሰሩ ገንዘብም አንዳንድ ጊዜ በባንክም የተወሰነ መቼም እንግዲህ እንደየሰው ይለያያል፣ እንደ ገቢው ይለያያልና እንዲህ በሚሆን ጊዜ በተለይ እናትም አባትም እህትም ወንድምም የቤተሰብ አባላት እዚህ ቤተሰብ የማይኖር ከሆነ ወይም በተለይ እናትና አባት ደግሞ ከቤተሰብ እዚህ ካለ ቤተሰብ ጋር አብረው እንደው የሚያገኙበት እድል አለ ወይ? ከዛ ጋር ተያይዞ የሚነሱ ጉዳዮች አሉ ወይ? አንዳንድ ሰዎች እንዲህ አይነትም ጥያቄ ጠይቀውኛል።
እቺ በጣም ጥሩ ጥያቄ ናት። ደግሞ practically ማውቃት ናት። እዚህ ያሉ ሰዎች ቤተሰባቸውን ለ40 ዓመት ያልጎበኙ ያላዩ ሲሞቱ ከኢትዮጵያ ወረዳ ፍርድ ቤት ዝምድናቸውን አስመስክረው ሊመጡ ይችላሉ። ዝምድናቸውን አስመስክረው ማለት ነው። እንግዲህ እዚያ ያለ የሚያውቃቸው ሰዎች ወረዳ ፍርድ ቤቱ ላይ ሄደው ይሄ የገሌ የገሌ አባት ነው ወይም እናት ናት ብለው ሊሄዱ ይችላሉ። We had one guy ወደ 40 ምናምን አመቱ ነው። ብዙ ገንዘብ ነበረው። አገርም ሂዶ አያውቅም። እዚህ ሞተዋል። ሲሞት መቼም አዲስ አበባ ያለው ኩነኔ ወይም ደግሞ በየጠቅላይ ግዛቱ ያለው ኩነኔ ነግራቸው አልችልም። እርግጠኛ የሆኑ ዘመዶቹ አስመስክረው መጥተዋል። ሌላ ግን የማያውቁት ሰዎች ይሄ ሞተዋል ሲባል በፍርድ ቤት በጉቦ አድርገው ዝምድና ፈጥረው መጥተው የእሱን ንብረት ተካፍለው የሄዱ ሁሉ አውቃለሁ። ሰው ንብረታችሁ እዚህ ካለ፣ የእናንተ ዘመዶች ካሉ አገራችን ማለት ነው፣ ዝምድናቸውን አስመስክረው ከመጡ claim ለማድረግ ይችላሉ። ያ ግለሰብ ግን እንዲያውም አንዱ ያለኝ እዚያው same neighborhood ነን፣ እንዲያውም ከዘመዶቹ ሌላ ዘመዶቹ ያልሆኑ ነው የወሰዱት ነው የተባለው። መጥተው claim አደረጉ። የአጎቴ ልጅ ነው፣ የአያቴ ልጅ ነው ምናምን እያሉ በሙሉ አስመስክረው መጡ። መቼም አዲስ አበባ ምስክርነቱ ታውቁታላችሁ፣ ለእናንተ አልነግርም። እኔ ከወጣሁ 40 ዓመቴ ነው፣ ግን ከኔ በኋላ የወጣችሁ ናችሁ የምትሆኑት። አስመስክረው ወስደዋል። ይቻላል ለማለት እርግጠኛ ዘመድ ከሆነ አስመስክሮ እዚህ መጥቶ ተከራክሮ yes ገንዘባችሁን ሊወስድ ይችላል።
ግን አቶ ተካ፣ እንደው እዚህ ጋር የኑዛዜ ጉዳይ አስፈላጊነት ብዙ ጊዜ ደጋግመን አንስተናል።
ግን
አንዳንድ ጊዜ ያው መቼም የእኛ ባህል እንደ ሟርትም የሚቆጠርበት ሁኔታ አለ። Like ለምንድን ነው ገና ሳልሞት ደግሞ ኑዛዜ ሞትን ያርቅልኝ ይባላል። እና መቼም አዎ፣ እና እሱ ስላለ በተለይ ቤተሰብ ያለው፣ ባለቤት ያለው፣ ልጅ ያለው ወይም ባለቤት ያላት ልጅ ያላት ወይም ልጆች ይዛ የምትኖር እንዲህ አይነቱ ሁኔታ በመጨረሻ በጊዜው መሄድ ጉዳይ ሲመጣ የጡረታም ሆነ ሌሎች ንብረቶችን በተመለከተ አሁን የሚሉትን አይነት ዘመድ ነኝ ምን ብሎ አጭበርብሮ ቢመጣ በቅድሚያ ማግኘት ያለባቸው እዚህ ሰዎች እያሉ ከነሱ ጋር የመካፈል መብት አለው ማለት ነው።
ትልቅ issue ናት እሷ ትልቅ። እንግዲህ ምን መሰለህ፣ ይሄ ነገር አጋጥሞናል። አንደኛ የሚወሰነው በ court ነው ብያለሁ። ስለዚህ አግባብ የሌላቸው ሰዎች ከሆኑ legitimate የሆኑ ሰዎች እነዚህ ሰዎች በውሸት ነው ብለው ሊከሱም ይችላሉ፣ ሊከራከሩም ይችላሉ። አሁን ግን የዚያኛው ሰውዬ ችግር የነበረ ከቤተሰቡም ጋር ተገናኝቶ አያውቅም። አክስቱም የሚያውቃት አይመስለኝም፣ ሌሎችም የሚያውቃቸው አልመሰለኝም። ግን በትክክል በትክክል ልጆችና ሚስት የነበሩ ግን in fact ሳያውቁት ኢትዮጵያ ውስጥ የነበረው ኢንቨስትመንት ግን claim አድርገው ሊያገኙ ነው የማያውቁት የነበረ ማለት። አንዳንዴ ትዳር 30 ዓመትም ቢቆዩ፣ 40 ዓመትም ቢቆዩ፣ 30 ዓመትም ቢቆዩ፣ 20 ዓመትም ቢቆዩ ስትጣላ ትዳሯ አንዳንዴ አትሰራም። ምን እያልኳችሁ ነው? Legitimately ባልና ሚስት፣ I mean ባልና ሚስት ከነበሩ ልጆቹ ካሉ በ court ስለሚጣራ court ኡ ይወስናል እያልኳችሁ ነው። አይሳሳትም court ኡ። የማያሳስተው ግን ከኢትዮጵያ የመጣው ለምሳሌ የኢትዮጵያ ፍርድ ቤት እንዴት እንደሚሰራም አያውቅም። ሌላውም የውጭ ጉዳይ ሚኒስቴር authenticate ሲያደርገው ያው የሌባ ሌባ ነው፣ ሁሉም ሌቦች ናቸው። እነሱም ጉቦ ሰጥተው መትተውት ሊሆን ይችላሉ እንጂ legitimate የሆነ ያገኛል። In fact ልጆቹ ኢትዮጵያን ቢሆኑ መጥተው እኛ የእሱ ልጆች ነው ካሉ court ኡ ይሰጣል። ስለዚህ የ court ጉዳይ ነው የምነግራችሁ ያለ እና አንዳንዴ ኑዛዜ ባይኖርም ቅድም እንደነገርኳችሁ state ኡ የተጣራ የኑዛዜ ህግ አለው፣ ያገኛል። እዚህ እኮ እያልኳችሁ ነው
ግን ፍርድ ቤቱ የሚያያቸው ነገሮች የሉም ወይ? ምሳሌ
አሉ እንጂ እንዴ አሉ። ጋብቻ ወረቀት መኖር አለበት፣ birth certificate መኖር አለበት፣ ትምህርት ቤት የተመዘገበት ብዙ evidence እኮ ይጠይቃል court ኡ። ዝም ብሎ እኔ ነኝ ብለን ለመሄድ አንችልም።
እሺ፣ እንግዲህ ምናልባት ያው የ forged ኡም የሀሰተኛ መረጃውም ከዚህ በፊት ወሰዱ ያላቸው አይነት ሰዎች አጋጣሚ
ሀሳብ እኮ የሰረቀው እኮ የኢትዮጵያ court ነው።
አዎ፣ ግን ምሳሌ አሁን ልጆች ያልሆኑ ልጆች ነን ብለው ቢመጡ እዚህ ካሉ ልጆች ጋር ወይም በአንድም ሆነ በሌላ መንገድ በዲኤንኤ ማጣራት የሚቻልበት እድል የለውም ወይ ካሉት?
ኢትዮጵያ ብዙ ብዙ evidence አለው፣ ግድ የለም። ዲኤንኤም ሊሄዱ ይችላሉ። የሚያደርጉት ግን እነዚያ legitimate ያላቸው ሰዎች ሊጠይቁ ይችላሉ። በህግ እኮ አይደለም ሊሉ ይችላሉ። እንግዲህ እዚህ ላይ ትንሽ court ኡ የማይገባ በውጭ የተወለዱ ማለት ትዳር እያለው ከሌላ ሴት የወለደው የ illegitimate የሆነውም ልጅም legitimate ነው ለንብረቱ፣ because ልጁ really የእሱ ልጅ መሆኑ እስከተጣራ ድረስ evidence እስካለው ድረስ ያገኛል። Evidence ኡ ምንድን ነው የሚለው technical አንገባም። እንግዲህ እኔም ምስክርም ሊያሉ ይችላሉ።
እሺ፣ እንግዲህ
ብዙ ነገር ነው ያለው።
እሺ፣
በተለይ እዚህ ሀገር ለማታለል አትችልም፣ አትችልም።
ያው ብዙ ማጣሪያዎች ይኖራሉ። ሌላው ኪሮስ ጣሰው፣ የእኔ ጥያቄ Social Security Administration በታመምኩኝ ጊዜ ትንሽ ገንዘብ ወስጄ ነበር። አሁን ስለተሻለኝና ይሰጠኝ የነበረው በቂ ስላልነበረ ትንሽ ሰዓት አንድ ስራ ተፈቀደልኝ። ነገር ግን እሱም ለኑሮ በቂ አልሆነምና Social Security ጠይቄ ሙሉ time ስራ ስለገባሁኝ የእኔ ጥያቄ በፊት የሰጡኝን ያስከፍሉኛል የሚል ነው።
እሱ Social Security ነው የሚወስነው። የሚወስነው ደግሞ ከሁለትም ስራ የሚሰራ ከነበረ ይወስናል። እኔም እሱን መልስ ልናገር አልችልም። Because Social Security ምን ያህል income እንዳደረገ ከዚያም ያገኛል፣ ከዚያም ያገኛል። እነሱ ናቸው የሚወስኑት። እንትን ለማድረግ አንችልም። እንግዲህ Social Security disability የሚወስነው ጥቂት ስራ ለመስራት የምንችለው ካለ ይህን ስራ ለመስራት ትችላለህ ይላል። ለምሳሌ የምንሰራው ቆመን ከሆነ አሁን disability ካለና ለመቆም ካልቻል ቁጭ ብለህ ለመስራት ትችላለህ። ቁጭ ብለህ በምትሰራበት ጊዜ ግን disability ው ይቀነሳል ወይም ደግሞ ይጠፋል፣ አይሰጥም ለመስራት fully ከቻልክ ማለት ነው። እሱን ለማጣራት የሚችለው ከ Social Security Administration ጋር ነው communication ኑ መሆን ያለበት። On top of my head ግን ልነግረው አልችልም። Because income ኡ ምን ያህል እንደሆነ አላውቀውም። Disability የሚያገኘው ነበረ አላውቀውም። Detail ኡ ትንሽ አስቸጋሪ ነው። ቀና ከሆነ Social Security Administration ይደውልና በደንብ ይነግሩታል።
እሺ፣ እንግዲህ አንድ ጥያቄ ስላለ እሱን እንለፈውና 66 ዓመቴ ነው። የ9ና የ5 ዓመት ልጆች አሉኝ። ልጆቼ 18 ዓመት እስኪሆናቸው ድረስ ያገኛሉ ወይ ለሚለው ልጆች እስከ እንደው ይሄኛውን ጥያቄ እንተው፣ ምክንያቱም ከእድሜው ጋር ሲነጻጸር ሌላ ችግር ስላለበት፣ ነገር ግን እስከ 18 ዓመታቸው ማግኘት ይችላሉ ማለት ነው።
ያገኛሉ። Yes፣ አዎ፣ legitimate ልጆች ከሆኑ ያገኛሉ። የሚያገኙት ግን በጣም ብዙ እንዳይመስላችሁ አነስተኛ ነው።
ሌላው አእምሮ ተስፋዬ ጡረታን በተመለከተ የተደረገውን ያለፈውን ቃለ ምልልስ ሰምተዋል። የጡረታ እድሜ ሲደርስ 66 ላይ ወጥቻለሁ። ሁለት ልጆች ስላሉኝ በራሴ ስምና በሁለት ልጆቼ ይከፈለኛል ወይ?
18 እስኪሞላቸው ያገኛሉ።
በልጆቹ ስም ያገኛል።
አዎ፣ ለልጆቹ በስማቸው ነው የሚመጣው። ሄደው በስማቸው ይህን ያህል ብር ይላል። እሱ ደግሞ tax return ላይ አይገባም። የባልና የሚስት ብቻ ነው የሚገባው። የልጆቹ አይገባም income tax ላይ።
አቶ አእምሮ ጨምረው የገለጹት ነገር ምንድን ነው? ከባለቤቴ ጋር ህጋዊ ጋብቻ ስለሌለን እሱ አይከፈላትም ወይ ብለዋል። አይከፈላትም ብለው ወስነዋል።
አይከፈላትም። እሷ ሚስቱ አይደለችማ።
ህጋዊ ጋብቻ ባይኖር ልጆች በመሃል ካሉ
Let's make it clear፣ ልጆቹ በጎንም ይወለዱ ከሚስቱም ይወለዱ ከ girlfriend ኡም ይወለዱ ልጆቹ ናቸው። ያገኛሉ። Yes፣ እሷን አታገኘው፣ ሚስቱ ካልሆነች አታገኝም።
እሺ፣
ልጆቹ ግን ለሱ legitimate ናቸው። በጎንም ይወለዱ እያልኩኝ እኮ ነው።
እንግዲህ ውይይታችንን ወደ ማጠቃለል እየሄድን ነው። አቶ ጌታቸው ኦብሴ አንድ ሰው በስደት ረጅም ዓመት ቆይቶ በመጀመሪያው የአካል ጉዳት ከነበረበትና አሜሪካ መጥቶ እንደገና ተጨማሪ የአካል ጉዳተኛ ከሆነ መንግስት ይሰጠው የነበረው supplement እየከፈለው ወይም የድጎማ ገንዘብ እያገኘ ቆይቶ የጡረታ ሁኔታ እንዴት ይሆናል የሚል ነው።
ጡረታ አያገኝም እያልኩኝ ነው። 40 ነጥብ የለውም። Disability 2 ዓመት ሰርቶ ከሆነ በ2 ዓመት አያገኝም። 40 መሆን አለበት። ያቺ የከፈላት ግን በአንዴም ሊወስዳት ይችላል፣ በተለያየም ጊዜ ሊወስዳት ይችላል። ሰው ጡረታ የሚያገኘው 40 ነጥብ መሙላት አለበት። የ disability ግን አንዳንዴ አንድ ዓመት ተኩል ነው የምትሰራ፣ 10 ዓመት አይደለችም። Technically እድሜው ይወስናል ብያቸዋለሁ። የ18 ዓመቱ disabled ከሆነ ምን ያህል period ያስፈልገዋል የሚል አለ። የ25 ዓመቱ፣ የ30 ዓመቱ፣ የ40 ዓመቱ፣ የ50 ዓመቱ disability የተለያየ ነው limitation ኑ። አንዳንዴ አንድ ዓመት ተኩል ነው መስራት ያለበት ያልኳችሁ ነው። አንዳንዴ 5 ዓመት መስራት አለበት። So disability actually 5 ዓመት ገደማ ነው maximum የሚሰራው። 10 ዓመት ያልኳቸው 5 ዓመት ገደማ ነው። ነጥብ ነጥብ አለው። እሱን detail ኡ ልገባ አልፈልግም። Because disability የሚባለው መቼ ነው የሚል ጥያቄ ደግሞ አለ። ጥያቄው ምንድን ነው? አሁን ነው ያመለከተው፣ ከአሁን ነው የሚታሰበው ወይም ደግሞ ቦርዱ ካጸደቀው በኋላ ነው? ብዙ issue አለ። I don't want to get technical about
እሱ ላይ እንግዲህ ወደፊት የምናብራራቸው ጉዳዮች ይኖራሉ። ሌላው ኦቲዝም ያለባቸው ልጆች ወላጅ ይመስሉኛል ገቢ መርሻ የሚባሉ ልጄ ኦቲዝም አለበት 16 ዓመቱ ነውና እንዴት ነው benefit የማገኘው ብለዋል። ሌላው ደግሞ የብዕር ስም ነው እዚህ ጋር የጻፉት። ነገር ግን እንደዚሁ የአካል ጉዳት ያለባቸውና 18 ዓመት ያልሞላቸው ልጆች በተመለከተ ምንድን ነው መደረግ ያለበት፣ ማመልከት ይችላል ወይ ብለዋል።
እንግዲህ ተደጋጋሚ ጥያቄ ናት፣ ግን መልሳታለሁ። አንደኛ ኦቲዝም ካለው ወይም ደግሞ አካለ ጎደሎ ከሆነ ማመልከት አለበት። Department of Family Services ማመልከት አለበት እና ደሞዝ ይሰጠዋል፣ ክፍያ ይሰጠዋል። ክፍያው የሚወስደው ወላጅ። ይሄ by the way 18 ላይ አያቆምም፣ ይቀጥላል ከዚያም በኋላ because disabled ስለሆነ ሊሰራ አይችልም። Now detail ኡን ግን ልናገር አልፈልግም እንጂ check ይሰጠዋል። Disabled እስከሆነ ድረስ በ35 ዓመታቸው check የሚሰጣቸው አውቃለሁ። Disabled ናቸው፣ አካለ ጎደሎ ናቸው፣ ለመናገር አይችሉም፣ ትምህርት ለመማር አይችሉም። So technically ሁልጊዜ የምናደርገው county ው ላይ እና state ኡ ላይ ያለውን benefit ማድረግ አለ። አንዳንዴ መጠየቅም አለብን። በተለይ Family Services የሚባለው department everywhere ነው ያለው። Family Services by the way county ው ላይ አለ። ለነገሩ አራት መንግስት እንዳለ እዚህ አሜሪካ እናውቃለን። Please፣ አንደኛው የ city government የሚባለው ራሱ የቻለ መንግስት ነው። ራሱ የራሱ income አለው፣ የራሱ ፖሊስ አለው፣ የራሱ ፍርድ ቤት አለው፣ የራሱ አለው። ሁለተኛው county ው ነው። County ውም የራሱ ገቢ አለው፣ የራሱ ፍርድ ቤት አለው፣ የራሱ መምህራን አለው፣ የራሱ ትምህርት ቤት አለው፣ የራሱ family services አለው። ከዚያ በኋላ ደግሞ state ኡ ነው። State ኡ ደግሞ የራሱ የሆነ income አለው፣ የራሱ የሆነ አስተዳደር አለው፣ የራሱ የሆነ management አለው። አራተኛው ደግሞ ፌዴራል ነው። አራት መንግስት አሉ። እነዚህ በያለንበት ቦታ እነዚህ አራቱ የመንግስት ክፍሎች ማወቅ ይኖርብናል። ለምሳሌ City of Atlanta ራሱ የሆነ ገቢ አለው። በጣም ሀብታም city ነው። Because airport ኡን own ያደርጋል። Airport ኡን own ያደርጋል። በቢሊዮን የሚቆጠር income አለ። ዴልታንም ግብር የሚያስከፍለው እሱ ነው። ኮንቬንሽን የሚያደርግ እሱ ነው። አንዳንድ ደግሞ ትንንሽ ከተማዎች አሉ፣ ትልልቅ county ዎች አሉ። እነዚህን ለይተን ማወቅ ይኖርብናል። እዚህ ሀገር ስንኖር information የሌለው ሰው ዝም ብሎ ድፍን ቦታ እንደሚኖር፣ ለምሳሌ አንዳንዱ እንዴ license የሚወጣበት እኮ አያውቁም። ለምሳሌ gun ካላችሁ license ኡ የሚወጣው county ው፣ መኪና ካላችሁ license ኡ የሚወጣው County ው ነው። መርከብ ካላችሁ county ው ነው የሚያወጣው። ቤት ካላችሁ county ው ነው ኃላፊነት። City ው ደግሞ በልዩ license ኦች የተመረኮዘ ነው። ለምሳሌ ንግድ ስትጀምሩ በ city ነው የምትጀምሩት። City ው license መስጠት አለበት። Because city ው የመሬቱ ኃላፊ ነው። ለምሳሌ አንድ ሰው liquor store ሊያቋቁም ቢፈልግ መጀመሪያ city ነው የሚሄደው። City የሚሄደው ለምንድን ነው? Church አጠገቡ ካለ map ያያል። ትምህርት ቤት ካለ map ያያል። So የመጀመሪያው license የምታወጡት city ነው። መኪና ካላችሁ ግን ወደ city ው አትሄዱም፣ ወደ county ው ነው። እነዚህ እንትኖች ልናውቀው የምንችለው አሁን የምናደርገው ያለ ሬዲዮ ፕሮግራም ስትሰሙ ብቻ ነው። እኔ ስለዚህ ጉዳይ ብዙ ነው የምናገረው፣ በሀብታሙም ብዙ ነው የምናገረው ያለን። አዳምጡንና ተጠቀሙበት፣ አገሩን እወቁት please።
አቶ ተካ፣ ለማጠቃለል ያህል የመጨረሻ አልማዝ የተባሉ አድማጫችን እናቴ green card አላት፣ ሰርታ አታውቅም፣ የ disability ገንዘብ ማግኘት ትችላለች ብለው ጠይቀዋል።
Disability ምን ያህል እንደሰራች አናውቅም፣ ግን ለአሁኑ በቀላሉ መልስ የምንሰጣት ግን supplemental income የሚለው ግን አመልክታ ሊሰጣት ይችላል ያልኩኝ። ያልሰራ ሰው ግን disability ለማግኘት በጣም ይከብዳል።
ከልብ አመሰግናለሁ። እንግዲህ በዛ ያሉት ጥያቄዎች ተመልሰዋል። በሚቀጥለው ውይይታችን ደግሞ ሌሎች ጉዳዮችን ጨምረን እናነሳለን። አቶ ተካ፣ እንግዲህ አልፎ አልፎ በግል ማግኘት የሚፈልጉ አሉ። እዚህ ላይም ስልካቸውን፣ ኢሜይላቸውን እሳቸውን ነው በግል ማግኘት የሚፈልገው ይላሉ። ደውለው እኛን በዚህ መንገድ ለማግኘት የሞከሩና ባለፈው ጊዜም እርስዎን ለማግኘት የሞከሩ አሉና እንዴት ነው በግል ማግኘት የሚችሉት? የግል ምክር አገልግሎት ተጨማሪ ከዚህ ጋር የተያያዙ ጥያቄዎችም ሌሎችም ከታክስ ጋር፣ በነገራችን ላይ ታክስን ወደፊት አሁን በየታክስ ጊዜ ሁሉ እንደምናነሳው እናነሳለን። ትንሽ ቀረብ ሲል እንደው ከዛ በፊት እርስዎን ማግኘት የሚቻልባቸውን እድሎች ባለፈው ጠቀስ አድርገዋልና አሁንም ቢያስታውሱን።
እንግዲህ ምንድን ነው ያደረኩት? ስልኩ ሊያቆም አልቻለም። አትደውሉ የተባሉትም እየደወሉ ናቸው። ግን የሚደወለው ያለ ችግር እንዳለ ያሳየኛል። እኔም ደግሞ ይሄ ችግር እያለ ለምንድን ነው solution የማይፈጥረው ብዬ በራሴ discuss በራሴ እንትን ሀሳቡን አውጠንጥኜ ሮብ እና አርብ 1 ሰዓት ከ7 እስከ 8 ለግል ጠያቂዎች መስመሬን ልከፍተው ነኝ። ለግል ጠያቂዎች እያልኩኝ ነኝ። ሌላ ሰዓት አልመልስ። አትላንታ ያሉ ሰዎች ቢደውሉ ኑና consult ያደርጋቸዋለሁ ነው የምላቸው። ስለዚህ ሮብና አርብ ከ7 እስከ 8 Washington time ደውላችሁ ልትጠይቁ እንችላላችሁ። መልስ መልስላችኋለሁ። Minimum charge የማደርገው ግን 25 ብር ነው minimum። አንዳንዱ ጥያቄ yes እና no ከሆነ ምንም charge አላደርጋቸውም። First thing የምናደርገው የ debit card information ኣችሁ ወስዳለሁ። ከዚያ በኋላ ጥያቄያችሁን ጠይቃላችሁ። ከመለስኩላችሁ ይሄን ያህል amount charge አደርጋለሁ እላለሁ። ከዚያ ከተስማማችሁ charge አደርጋቸው። ሮብና አርብ በግል personal ም የሆነ ጥያቄ ለሌላውም የሚጠቅም ብላችሁ የምትጠይቁትና ለመጠየቅ የምትፈልጉት ካለ ለመጠየቅ ይችላል። የምትጠይቁት ግን በ radio station ኑ ቴሌፎን ነው፣ not በ office። የሬዲዮ station ኑ ቴሌፎን የምታገኙት tktaxes.com፣ tktaxes.com ካላችሁ የ station ኑ ቁጥር በላይ በኩል አለ። በሱ ነው የምትደውሉ። በ regular አትደውሉ፣ because ስራዬ እየዘጋብኝ ነው። ግን በ7 ሰዓት መስሪያ ቤት ስለሌለው በዚያው በ station ኑ ቁጥር እመልሳለሁ። ተዘጋጅቼ እጠብቃለሁ። ምን ያህል እንደማስከፍላችሁ እነግራችኋለሁ። Minimum ግን 25 ናት ብያለሁ። 25 ግን የጠየቃችሁኝ yes no ከሆነ አላስከፍላችሁ።
ከልብ አመሰግናለሁ አቶ ተካ። እንግዲህ ረዘም ያለ ውይይት ነው ያደረግነው ስለቆየን እሱንም ለመካስ ነው። የሚቀጥለውም ሌሎች ወቅታዊ ጉዳዮች ይኖራሉ። እንደተባለው ሮብና አርብ በዋሽንግተን ሰዓት አቆጣጠር ከ7 እስከ 8 ማታ መደወል ትችላላችሁ። tktaxes.com ላይ የጣቢያው ስልክ ቁጥር አለ። በዛ ቁጥር ደውላችሁ።
404-941-0002 ናት። TK Tax webpage ከገባችሁ በግራ በኩል በላይ ያለች፣ station ኑም ላይ ስመጣ ከስዕሌ አጠገብ ነው ያለችው። በቀጥታ ለመደወል። ስለዚህ ሁለት እድል እየሰጠው ነኝ። በግል ለመጠየቅ የሚፈልግ አርብና ሮብና አርብ 7 to 8 PM፣ ነፃ አገልግሎት ደግሞ ለማግኘት የሚፈልግ በ tktax.com ሐሙስ ከ7 እስከ 8 ሊጠይቁ እንደሚችሉ ነው። Thank you፣ በጣም የማመሰግነው።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you፣ ደህና እደር።
አሜን። ሰላም ደሩ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ ጥያቄ ያላችሁ በ comment በአስተያየት መስጫው ላይ እያስቀመጣችሁ ጥያቄዎቻችሁን ለመመለስ በሚቀጥለው ውይይታችን እንሞክራለን። አብራችሁን ስለቆያችሁ በድጋሚ ልባዊ ምስጋና እናቀርባለን። ጤና ይስጥልን። ዲያስፖራ ኢንተርናሽናል በአቶ ግርማ ዛይድ ተቋቁሞ ለደንበኞች የተለያዩ የኢሚግሬሽን አገልግሎቶችን በመስጠት የሚታወቀው ዲያስፖራ ተጨማሪ አገልግሎት ጀመረ።
የመንጃ ፍቃድ ለማውጣት የጽሁፍ ፈተና በአማርኛ ወይም በትግርኛ ቋንቋ በፈተናው ቦታ የትርጉም አገልግሎት እንሰጣለን። አቶ ግርማ ዛይድ ጋር ብቅ ብለው የፈተና ቀንዎን ቀጠሮ የያዙ። ዲያስፖራ ዛሬም የኢሚግሬሽን፣ የዜግነት፣ ቤተሰቡን ሆነ እጮኛውን ለማስመጣት፣ ለትርጉም፣ ለፍቺ፣ የተበላሸ credit ለማስተካከል ይሰራል። ስልክ 702 275 1158 ወይም 876 8727። ዲያስፖራ ኢንተርናሽናል የአድራሻ ለውጥ አድርጓል። አዲሱ የዲያስፖራ ኢንተርናሽናል አድራሻ 4850 West ፍላሚንጎ ቁጥር 13 ፍላሚንጎና ዲኬተር ከሉሲ አጠገብ ይገኛል። ዲያስፖራ ኢንተርናሽናል።